ሙስሊም ወደየት ይሄድ? ኦሮሞው ኦሮሞ ነኝ ይላል፣ አፋሩ አፋር ነኝ አያገባኝ ያለው። የአማራ አክቲቪስቶች ድንዙዛን በመሆናቸው ወንድሞቻችን ናቸው አይሉም፣ እናሳያቸዋለን ነው የሚሉ። የሚፎክሩ የጎረቤቱን ሙስሊም መረበሽ ነው። ጥሎ ማለፍን ጀግንነትን ሳይሆን የአማራ ሙስሊም የትኛው ጀግና የምትለው ሙስሊምን አናሳ ቁጥር ያለውን በመርገጥ ነው። የትኛው ጀግንነት ነው? የትኛው ወንድሞችህን መጠበቅ ነበር? ቤተክርስቲያንን መጠበቅ፣ መስጅድን መጠበቅ ነበር ወንድነት። ነገር ግን ወንድ አይደላችሁም እናንተ፣ እናንተ ወንድ አይደላችሁም። አናሳ ቁጥሮችን በጭፈራ በጭፈራ ውርደት ነው። አማራ ክልል ላይ ስለ ፖለቲካ የምታነሱ ሰዎች፣ ፖለቲከኞች ሙስሊም ወንድሞቻችሁን ጠብቁ አትሉም እናንተ ማለት ነው። እናንተ የምትጨፍሩት የምትደሰቱት፣ አዎ አናሳ ቁጥሮችን እዛ አካባቢ ስለጨፈጭፋችሁ ጀግናው ጀግናው የትኛውን ድል ስላደረክ ነው? ጀግናው ኢትዮጵያ ሀገር መስራች ትላለህ። ቴዎድሮስ እንደሆነ እንግሊዞች ራሱን ላጭተው ነው የወሰዱልህ። የትኛው ጀግንነትህ ነው? የትኛው ጀግንነትህ ነው? ጀግና የምትለው እነዛን ሙስሊሞች ስለረገጥክ ብቻና ብቻ ነው። አዎ ጀግናው የምትለው ይህን ነው። የጋራ ታሪክ የምትለው የለኝም። በቃ የጋራ ታሪክ የትኛው ነው? ላሊበላ እንደሆነ ለእኔ መስጂድ አያስገነባልኝም። የእኔ ታሪክ ነው፣ ያንተ ታሪክ ነው፣ የራሴ የክርስትና ነው። አክሱም ላይ ያለው ሐውልትም እኔን አይመለከትም፣ የእኔ ሙስሊሙን አይመለከትም። አዎ ዮሐንስም ቢሆን ሱዳን አንገቱ አለልህ። ጀግንነት አትበለኝ። እዛ አናሳ ሙስሊሞችን ስለጨፈጨፍክ ያንተ ጀግንነት ባናት ተዘቅዘቅ። ነገር ግን ጀግና ሰጣችሁ ነው እናንተ ጀግና ስላጣችሁ ነው። እዚህ ጭፈራ መሃል አንድ ጀግና መጥቶ ቢሆን ገደል ትገባ ነበር። እውነታችሁን ነው፣ ስላያችሁ ነው። ደህንነት በየቦታው በየበሩ ጀግና ሙስሊሞችን እያስጠበቃችሁ ስለሆነ ነው። አዎ ከሙስሊም ቤቶች የተከራዩ ወጣቶች ሂደው ጨፍረው አንድ ሙስሊም አልወጣም እያሉ ከተከራዩበት ቤት መጡ። አየ ጀግኖቹ፣ እናንተ ጀግና ሀገራችን ያስደፈራችኋት በብሔር እየተደራጃችሁ፣ በተለይ ኡስታዞች፣ ዳኢዎች የውመል ቂያማ ትጠየቃላችሁ። ሙስሊሙን እየከፋፈላችሁ ያላችሁ ሰዎች፣ አንድ እንዳይሆን እያደረጋችሁ ያላችሁት የውመል ቂያማ ትጠየቃላችሁ። ዛሬ ይህንን ቃጠሎ ያመጣችሁት እናንተ አንድ ባለመሆናችሁ ነው። እናንተ ትእዛዝ ብትሰጡ ብታስጠነቅቁ ወላሂ ወላሂ ማንም አይነካንም ነበር። ወላሂ ማንም አይነካንም ነበር። ነገ እንደ ድምፃችን ይሰማ ጠንካራ ሙስሊም የሚመራ ቢሆን ነገ አላሁ አክበር በሚል በየከተማዋ ሰላማዊ ሰልፍ በመውጣት ቢያንቀጠቅጣት መሪ የለንም። እነሱ እኮ ሶማሌ ክልል፣ ኦሮሚያ ክልል ችግር ተፈጠረ ብለው አመቱን ሙሉ ሰላማዊ ሰልፍ ነው የተከረመው። አመቱን ሙሉ እኮ ዛቻ ነው የተከረመው። አመቱን ሙሉ እኮ ማስጠንቀቂያ ነው የተከረመው። እንዴት አይቃጠል? ገና ገና ይቀጥላል። ገና ይቀጥላል። አመቱን ሙሉ መስቀል ተይዞ ጂሃድ እኮ ነው፣ መስቀል ጦርነት እኮ ነው። እናሳያቸዋለን። አህመድ ግራኝ ደግሞ እንዲመጣ አንፈልግም። ማን ነው አህመድ ግራኝ? ማን ነው አህመድ ግራኝ? ማን ነው አህመድ ግራኝ? የትኛው ነው አህመድ ግራኝ? አልገባኝም፣ ንገሩኝ። ጀዋር ነው አህመድ ግራኝ? ለሃይማኖቴ ይታገላል ጀዋር ለኦሮሚያን እንጂ ለእኔ ምን አደረገልኝ? ነገር ግን እናንተ ጎረቤቶቻችሁን የምትበድሉ፣ እናንተ ግን የፖለቲካ ጣራ ያላችሁ እናንተ አክቲቪስቶች ግን የወረዳችሁ ዝቃጭ ስለሆናችሁ ነው። ቁሞ ቀር ስለሆናችሁ ነው። በድሮ አስተሳሰብ ስለምትሄዱ ነው ወንድሞቻችሁን እንዲህ መስጂዶቻቸውን በየቦታው የምታቃጥሉት። እናንተ ብልጥ ብትሆኑ ኢትዮጵያን ለመምራት ቀርቶ እናንተ ለቀበሌ ማትሆኑም። አማራ ክልል ኢትዮጵያን እንዳይገዛ ውድ ኢትዮጵያውያን፣ በመላው ኢትዮጵያ ያላችሁ ሙስሊሞች ይጨፈጭፏቸዋል። ይኸው ወንድሞቻቸውን እንዴት እንደሚያደርጉ እነሱ መብት ካገኙ መስጂዱን ሁሉ እያፈረሱ ቤተ ክርስቲያን ነው የሚያደርጉት። አትሞኙ። እውነታችሁን ነው። አትሞኙ። እናውቀዋለን። ዛሬ ላይ አንድ ከሚጨፍረው መካከል እሳት የሚያጠፋ የለም። እሳት የሚያጠፋ የለም። ታዲያ ይሄ ህዝብ ነው እንዴ መሪ ሁኖ የታባ ነው የሚልህ? ነግሬሃለሁ። ነገር ግን ለሙስሊም ወንድሞቻችሁ ብትደርሱ ጥሩ ነው። ያሊያ ግን እሳቱ ከእናንተም ይደርሳል። እሳቱ ዛሬ አጥሩ ነው የተበላው። ዛሬ ኦሮሚያ ላለው ሙስሊም፣ አፋር ላለው ሙስሊም፣ ሶማሌ ላለው ሙስሊም አጥሩ ነው የተበላው። አማራ ክልል ያሉ ሙስሊሞች ጌጥ ነበሩ፣ ጌጥ አጥር ነበሩ። እነሱን አንድደዋል። ነገ እናንተን ያነዷቸዋል። ምን ታመጣለህ ነው የሚልህ። አዎ ምን ታመጣለህ ነው የሚልህ። ገና ያነዳል። አረብ ሀገር ነው የመጣህ እያለህ ነው። ገና ያነዳል። ዛሬ አጥሩ ሲነድ ዝም ብለህ የተኛ ወጣት ነገ ደግሞ ያነዳል። ተደራጅቶ ቪዲዮ በየቤተ ክርስቲያኑ ሲሰበክ ነው የከረመው። መንግስት በተደጋጋሚ ተጮኋል፣ ተነግሯል። ነገር ግን ዛሬ የድል ቀናቸው ነው እነሱ። ነገር ግን የድል ቀን አይደለም፣ ጥቁር ጠባሳ ነው። ሞጣ ዛሬ ጥቁር ጠባሳ ጥለሻል። ሞጣ ዛሬ የሐዘን ቀንሽ ነው። ወንድሞችሽን በልተሻል። ሞጣ ለወንድሞችሽ አትሆኝም። አንቺ በጣም የወረድሽ ከተማ ነሽ። አንቺ ለሙስሊም ወንድሞችሽ የማትሆኝ ነሽ። አንቺ መከባበር የሌለብሽ ከተማ ነሽ። አዎ ሰበካው ገና ይቀጥላል። ገና መስቀል ተይዞ በአደባባይ ዘመቻ ነው የተከረመው። ገና ይቀጥላል። ዛሬ አጥርና ጌጥ የሆኑት የአማራ ክልል አናሳ ቁጥር ያላቸው ሙስሊሞች ናቸው የተበሉ። ቱን ሙሉ ነው ሲቃጠሉ የከረሙ። እስቴ ላይ ሂዱ፣ ሰሜን ጎንደር ሂዱ፣ ሲቃጠሉ ነው የከረሙ። ምንም እርምጃ አልተወሰደም። ታዲያ አሁን ይቀጥልልሃል፣ ይቀጥልልሃል። አሁንም ቢሆን በአስቸኳይ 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 አሁንም ቢሆን ለፍርድ የማይቀርቡ ከሆነ፣ መስጂዶቻችን የማይሰሩ ከሆነ፣ መስጂዶቻችን ቤተክርስቲያን ይሰራ፣ መንግስት ይስራ፣ አብይ አህመድ ካሳ ያንጣ ሲሉ ነበር። የእኛ መስጂድ ግን ካሳ አይጠየቅበትም። የእኛ መስጂድ ግን ካሳ ለፍተን የተገነባ መስጂዳችን ሲቃጠል፣ እስቴ የተቃጠለው እስካሁን አልተሰራም። የትም ቦታ የተቃጠሉት እስካሁን አልተሰሩም። እኛ ማን ነው የሚክሰን? ኢትዮጵያዊ ነን ወይስ አይደለንም? ኢትዮጵያዊ ነን አይደለንም? የአማራ ሙስሊም አንተ ሞኝ አትሁን፣ ሞኝ አትሁን፣ ወንድምህን አትጥላ። ይሄውና ዛሬ መስጂዱ ተቃጠለ። ምን ታመጣለህ? አንድ ነን በል፣ ታቦትክን ተሸከም። አንተ የማትረባ ዲንህን የማታውቅ አንተ ታቦት እንደ አህያ ሊጭንህ ነው የሚፈልግ። የድሮ ሙስሊም የሚልህ ታቦት ሰማርቶበት ቤተ መንግስት እነ ዲያቆን እነ ዳንኤል ክብረት ሲዝቱ ነበር። ጠዋት ሚሊኒየም አዳራሽ ጠዋት የሰላም ሚኒስተር ያመጡትን ኖቤል በሰላም ሲያስቀምጡ ማታ ላይ ደግሞ ሚሊኒየም ሂደው ነጠላቸውን ለብሰው ነግረናቸዋል እያሉ ሲያስጠነቅቁ ነበር። ጄኔራሉ ጄኔራል ዳንኤል ክብረት ጄኔራል የኢትዮጵያው ጠቅላይ ሚኒስትር ዋና አማካሪ ይሱ ነው። ኢትዮጵያ እየተዳደረች ያለችው በዲያቆን ነው። ዲያቆኑ አማካሪ ነው። ተጠይቀዋል። አዎ እምነታቸውንም አሳይተዋል። በማን አለብኝነት ማን ይቃወማቸዋል? ዳንኤል ክብረት አንበሳ ነህ። ዛሬ የእውነት ነው የምነግርህ፣ ጀግንነትህን አሳይተሃል። ዛሬ ደህንነቶች ሰርተውልሃል። ዳንኤል ክብረት ቤተ መንግስት የአብይ አህመድ ዋና አማካሪ ዳንኤል ክብረት ኢትዮጵያ ዙራ በቤተ ክርስቲያን እንድትተዳደር አብይ አህመድ ቤተ ክርስቲያን ሂዶ መማከር እንጂ ቀሳውስቶቻችን አይመጡም ተብሎ ነበር። ቤተ መንግስቱ ግን ለቀሳውስቶቹ ሊደረግ ነው። አዎ ይህንን ነው የምንነግራችሁ። በተለያየ ክልል ያላችሁ ሙስሊሞች ወንድሞቻችሁ መስጂዶቻቸው ተቃጥሏል፣ ሱቆቻቸው ተዘርፈዋል። አዎ ዳንኤል ክብረት ዛሬ ሰርቷል። ዳንኤል ክብረት ጄኔራሉ ጄኔራል ዳንኤል ክብረት አንበሳ፣ ስራ በተሳካ ሁኔታ አንተ አሳይተሃል። ሚሊኒየም አዳራሽ የተናገርከው ተግባራዊ ሆኗል። አዎ ይችን ሀገር የመሰረተች ኦርቶዶክስ ናት፣ እናሳያቸዋለን ብለሃል። ዛሬ አሳይተናል። ቤተ መንግስት አማካሪው ጀግናው ዳንኤል ክብረት ነው። የሚቃወምህ የሌለው ሀገሪቱ እየተዳደረች ያለችው በዲያቆኑ ነው፣ የጠቅላይ ሚኒስትሩ ዋና አማካሪ። አዎ ሀገራችን ዛሬ ኢትዮጵያውያን ሙስሊሞች የመጨረሻ ነው። አማራ ክልል ላይ እንዲህ እየተጨፈጨፋችሁ ያላችሁት ምን ስላደረጋችሁ? ቤተ ክርስቲያን ልታቃጥሉ ያውቁታል። እናንተ ጌጦች ነበራችሁ፣ ለሀገር አንድነት ምሰሶ ነበራችሁ። ነገር ግን አይወዷችሁም በፍጹም። ለእናንተ መስጂድ እንኳን ከለላ ሊያደርጓችሁ ያስበሏችኋል። ይኸው አቃጠሏችሁ። የአማራ አክቲቪስቶች በየቦታው የሚጮሁት እንኳን ደስ አላችሁ ጀግኖች፣ ጀግኖች፣ መስጂድ ስላቃጠላችሁ አንበሳ አንበሳ፣ ባንዲራውን ከፍ አድርጉት ጀግኖች። እናንተ አዎ፣ የአማራ አክቲቪስቶች እናንተ ተሳካላችሁ። እነ ዘመድኩን በቀለ የውሃብያን መስጂድ አቃጠል ነው በል፣ ተሳካላችሁ እናንተ። አማራ ክልል ያለ ሙስሊም፣ አዎ፣ አማራ ክልል ያለ ሙስሊም አድኑም። ዛሬ እየጨፈሩ ነው። ዛሬ ጀግናው ጀግናው ጀግናው፣ አዎ፣ መስጂድ ስላቃጠላችሁ ጀግኖች፣ ዳር ደንበር ያስከበራችሁ፣ ሌላ ታሪክ የሰራችሁ መሰላችሁ። ዛሬ ሳተላይት ሲነጠቅ፣ አዎ ደህንነቶች፣ አዎ ዛሬ ሰላሙን የማይፈልጉ ተሳካላቸው። የዶክተር አብይ ስም እንዳይጠራ የፈለጉ ኃይላት ናቸው ሊባል ነው። ነገር ግን ይሄ ሁላ ህዝብ ምን ያክል ተከፍሎት ነው? ጥቂቶች ናቸው እንዳትሉን፣ ጥላቸው አለ። በቤተ ክርስቲያን ነው ሲሰበክ የከረመ። አትቀልድብኝ። አዎ፣ በቤተ ክርስቲያን ሲሰበክ ሰላማዊ ሰልፍ የተወጣው እኮ መስጂድ በተቃጠለበት ከተማ ሰላማዊ ሰልፍ ተወጥቶ ለቤተ ክርስቲያናችን እንሞታለን ሲባል ነበር። ሙስሊሙ ግን ለመስጂዱ የማይሞተው ለምን ይሆን? ነገ ግን ዋ ዋ ያ የቁርጥ ቀን የመጣ ጊዜ ወየው፣ ያ እሳቱ የመጣ ጊዜ ወየው፣ ከተማይቱ የነደደች ጊዜ ወየው፣ የቁርጡ ቀን የመጣ ጊዜ ወየው፣ እናንተም አብራችሁ ትነዳላችሁ። አዎ እውነት ልንገራችሁ፣ ነገ የቁርጡ ቀን የመጣ ጊዜ ዋ አብራችሁ ትነዳላችሁ። ዛሬማ ለየብቻችን እያደረጋችሁ ተሳካላችሁ። አዎ ዛሬ ከቤተ መንግስት ከዳንኤል ዲያቆን ዳንኤል ክብረት አንበሳው በሰጠኸው ትዕዛዝ መሰረት አዎ ተግባራዊ ተደርጎልሃል። ዲያቆን የጠቅላይ ሚኒስትሩ አማካሪ፣ የእኛ ኡስታዞች፣ የእኛ ባለስልጣናት፣ የእኛ ሙስሊም መሪዎች እናንተ እስከ መቼ ድረስ ነው ይህንን ዲያቆን ከቤተ መንግስት የማታስወጡት? ሀገራችን የምትተዳደረው በዲያቆን ከሆነ ንገሩን። ዋና አማካሪው አሳይቶናል። ጠዋት ሱፉን ይለብሳል፣ ማታ ያደርጋል፣ በአደባባይም ይዝታል። ሀገርን ያክል ነገር አስተዳድራለሁ ከሚል ነገር ግን ማን ይናገራቸዋል? አዎ ባይሆን እንናገር፣ ባይሆን እንጩህ፣ ባይሆን እናልቅስ። ነገር ግን ዛሬ ይሄ ድርጊት ተፈጸመ እንጂ ነገ ግን አዎ እወቁት፣ ነገ ሌላ ታሪክ ነው። ነገ ሌላ ቀን ነው። ይሄ ትውልድ ምን እያስተማራችሁት ነው? ነገ መስጂዱን አመድ ያየ ሕፃን እንዴት ብሎ እንደሚያድግ እናንተ ታውቁታላችሁ። መስጂዱ እየተቃጠለ ነገ አዛኑ የጠፋበት ሕፃን እንዴት እንደሚያድግ ኋላ ታገኙታላችሁ። እናንተ እንደፈለጋችሁ አማራ ክልል ያሉ ሙስሊሞችን አቃጥሏቸው። እና ባጥ እኮ ነው። ከውስጥ እኮ የምናመልከው አምላክ እኮ የለም። ከውስጥ እኮ ታቦቱ የለም። ከውስጥ እኮ የምንስመው የለም። ከውስጥ እኮ ምንም ነገር የለም። ምንም ችግር የለም። ግድግዳውን ነው ከቤታችን እንሰግዳለን። ከውስጥ እኮ አላህ የለም። ከውስጥ እኮ ማንም ነገር ግዑዝ ነገር የለም። ንጹህ እኮ ነው። ግድግዳና ባጥ አቃጥለህ ጀግናው እያልክ ትጨፍርልኛለህ። አንተ ጀግና ትለዋለህ። ሀገርህ የውርደት ካባ ከስደት ያልዳነች በረሃብ የምትርመጠመጥ ሀገር ይዘህ እኔ ጀግናው ሀገር የመሰረትኩ። ሌላውን ሀገር ማን መሰረተው? አንተ ኦርቶዶክስ ሀገር መስራቹ፣ ሌላውን ሀገር ማን መሰረተው? ሱዳን ሌላውን ሀገር፣ አውሮፓን ማን መሰረተው? አንተ ባትኖር ሀገር ሳይመሰረት ሀገር ሳይኖር ይቀር ነበር። ሀገር መስራቹ ዛሬ ሙስሊሙን ስላቃጠልክ ጨፈራችሁ። ከእናንተው የተማርነው ነው ያላችሁት፣ እኛ እንዲህ አናደርግም፣ ታውቁታላችሁ። ይሄ በፖለቲካ ምክንያት አብዲኤሌ ቤተ ክርስቲያን ያንንም ያደረገው የህወሓት ደህንነት ነው፣ ራሳችሁ ነው እንጂ የሃይማኖትማ ቢሆን ኖሮ አሁንም አትቀመጡም ነበር። ይህን ደግሞ ጠንቅቃችሁ ታውቁታላችሁ። አትቀልዱ። ሶማሌ ክልል ዛሬ የሃይማኖት ጦርነት ሆኖ ቢሆን መቀመጥ አትችሉ ነበር። ይህን ጠንቅቃችሁ ታውቁታላችሁ። ነገር ግን ወንድሞቻችሁን አማራ ክልል ያሉ ሙስሊሞችን ስላሸማቀቃችሁ ጀግና ጀግና፣ አንበሳ አንበሳ፣ ቤተ ክርስቲያን ሂድና ነገ ጨፍሩ፣ ጀግኖች አንበሶች። ምንም ነገር ምንም ነገር ዛሬ ውርደት እንጂ ጀግንነት አላመጣችሁም። አዎ ዲያቆን ዳንኤል ክብረት የሰጣችሁ ትእዛዝ ነው፣ እናውቃለን። በየቤተ ክርስቲያኑ ቪዲዮ እየታየ ተነሱ ሲባል ነው የከረመው። አዎ ነገ እንዴት ልትሆን ነው ይች ሀገር? ነገ እንዴት ልትሆን ነው ይች ሀገር? ኡስታዞቻችን የት ናችሁ? እናንተ አንድ ማድረግ አቅቷችሁ ነው ሙስሊሙን ያስበላችሁት። እናንተ ናችሁ እየተልመጠመጣችሁ፣ እናንተ ናችሁ ትዕግስት አድርገን እናንተን አክብረን ዝም ብንላችሁ እናንተ ናችሁ።
እንዲህ አይደለም ኢስላም እያላችሁ ይኸው መስጅዱ ተቃጠለ፣ ምን እናደርግ? እሺ ነገ መፍትሄ ከእናንተ እንጠብቃለን። እናንተ ናችሁ ነገ በመላው ኢትዮጵያ ያለህ ሙስሊም ወጥተህ ለወንድሞች ሰላማዊ ሰልፍ ካላደረግ ነገ የቀሩትን መስጂዶች ይጠቀልሉልሃል። ነገ የቀሩትን መስጂዶች ሁሉንም ያቃጥላሉ። ነገር ግን እውነት ልንገራችሁ፣ አንድንም ሙስሊም ወደ ክርስትና አታስገቡትም። አዎ እናንተ ገሉን እንበዛለን እንደምትሉት እናንተ አመዱን ያየው ሕፃን ነገ መሐመድ ነገ አህመድ ዛሬ መስጂዳቸው ሲቃጠል ነገ ላይ ግን ለሙስሊም የሚኖራቸውን ጥላቻ እንዳትረሱት፣ እንዳትዘነጉት። ታሪክ አዎ ሞጣ ዛሬ በታሪክሽ ጥቁር ጠባሳ ጥለሻል። ሞጣ ጨፍረሻል ዛሬ። የዛሬው ጭፈራሽ ግን ዋጋ ያስከፍልሻል። ኢንቨስትመንቶች ሁሎችም ሞጣ የምትባይ ዛሬ ለሙስሊሞች ጠላት መሆንሽን አንድም ቅንጭላት ያለው ሰው ዛሬ ይህ መስጂድ እየተቃጠለ እናጥፋ የሚል ሰው አለመኖሩ፣ አንዳንድ ሰው እሺ ተልኮ ነው፣ አንዳንዶቹ ከህወሓት ነው በሉ፣ አንዳንዶቹ ሌላ ስም ስጧቸው። ይሄ ሁላ ህዝብ ግን ከጨፈረ ምን የሚሉት ትርጉም ይሰጠዋል? ምን የሚባል ትርጉም እንስጠው? ስለዚህ ዛሬ ኡስታዞቻችን፣ ዛሬ የኦሮሚያ ሙስሊሞች እነሆ በእናንተ አካባቢ የክርስቲያን ነክታችኋል ተብላችሁ እኛን አስጨፈጨፋችሁ። እውነት እናንተ የእኛ ወንድሞች ከሆናችሁ ባይሆን ድምፅ አሰሙልን። ነገ ወጥታችሁ ድምፅ አሰሙልን። አልቀናል። አማራ ክልል መስጂድ አልተረፈም። እስቴ ሲቃጠል ነው የከረመው። ሰሜን ጎንደር ሲቃጠል ነው የከረመው። እውነት እናንተ በአላህ የምታምኑ ከሆነ ኡስታዞቻችን፣ ዳኢዎቻችን በአላህ መንገድ እንጠይቃችኋለን። የውመል ቂያማ እንጠይቃችኋለን። አዎ ወንድሞቻችንን ንገሩልን፣ ንገሩልን። እኛ የምንነግረው የተደራጀ ኃይል የለንም። ንገሩልን ለወንድሞቻችን፣ ንገሩት ለሶማሌ ክልል፣ ንገሩት ለአፋር ክልል፣ ንገሩት ለሁሉም። ሶማሌ ክልል ቤተክርስቲያን ተቃጠለ ተብሎ ነው አማራ ክልል ዛቻ የከረመው። ንገሩልን፣ ለወንድሞቻችን አስረዱልን። አልቀናል። መስጂዳችን፣ ሱቃችን ተዘርፏል። ንብረታችን ወድሟል። ንብረታችን ወድሟል። የቀረ የለም። ተደፍረናል። መስጂዳችን ተቃጥሏል። ለምነን የሰራ ነው። ቦታ ለምነን፣ ገንዘብ ለምነን፣ ሁሌ ለምነን የተሰራችውን መስጂድ አቃጥለውብናል። ወንድሞቻችን ከሆናችሁ ነገ ድምፅ አሰሙልን። የስልጤ ማህበረሰብ፣ የኦሮሞ ማህበረሰብ እባካችሁ በእስልምናችን ይኸውና ጭቆና ደርሶብን እየተሰቃየን ነው። አማራ ክልልና ትግራይ ክልል ያሉ ሙስሊሞች የጭቆና ቀንበር ዛሬም አልተላቀቁም። ህገ መንግስቱ ቤተ ክርስቲያን ነው። ህገ መንግስቱ በአማራ ክልል አይሰራም። ህገ መንግስቱ በተደጋጋሚ ያቃጠሉ ኃይላት አልተያዙም፣ አልተጠየቁም። ንገሩልን፣ ለወንድሞቻችን አስረዱልን። አማራ ክልል መስጅዶች ተቃጥለዋል ብላችሁ ንገሩልን። ምንም ባያደርጉም እንኳ እውነት እውነት በእናንተ ሰበብ ከሆነ ባይሆን ድምፅ አሰሙልን፣ ባይሆን ንገሩልን። ዳንኤል ክብረት እንኳን ደስ አለ በሉልን። ቤተ መንግስት ይሄ አደረጃጀት ሙስሊሞች፣ የሙስሊም መሪዎች በተለይም በኢህአዴግም አሁን አዎ የሙስሊም መሪዎች እናንተ ቤተ ክርስቲያን ሄዳችሁ ታማክራላችሁ። የእኛማ መጅልስ እንዲቋቋም አይደረግም። እኛማ አንድነታችን አይፈለግም። እኛማ አንድነታችን አይፈለግም። እናንተ ምን እየሰራችሁ ነው? የሙስሊም መሪዎች ተብዬዎች፣ የፖለቲካ መሪዎች ተደራጁ አትሉም፣ አታጠናክሯቸውም። እናንተ ግን ምን እየሰራችሁ ነው? ይኸው አስበላችሁን፣ ይኸው አስገደላችሁን፣ ይኸው አቃጠላችሁን፣ ይኸው ተጨፈረብን፣ በሞራላችን ላይ ተጨፈረብን። ይኸው አንድነት የሚባለው ይሄ ነው። አማራ ክልል ልንገራችሁ፣ አሁንም እናገራለሁ። አማራ ክልል ያሉ ሙስሊሞችን በመጨፍጨፋችሁ ክብራችሁ ከፍ አይልም፣ ዝቅ ነው የሚሉ። ሌሎች ክልል ያላችሁ ሙስሊሞች ተመልከቱ፣ ወንድሞቻቸው እንዴት እንደሚያቃጥሉ። ነገ ነግሬሃለሁ፣ መጥቶ ነው የሚያቃጥልህ። ዛሬ ወንድሞቹን ያቃጠለ ለነገ አያዝንልህም። ይህንን ተረዳ። እንዴት እንደሚያቃጥሏቸው ተመልከት። የትኛውም መስጂድ በየቦታው ነው እየተቃጠለ ያለ። በሌላ ክልል ያላችሁ ሙስሊሞች እናንተ አላህን አመስግኑ። እኛ ግን በአማራ ክልል ያለን ሙስሊሞች የሚደርስልን የለም፣ አላህ ይድረስልን ብቻ። በሌላ ክልል ያለ ሙስሊሞች በእናንተ አካባቢ በሚነሳ ግጭት እኛ ነን ብትሩ ከኛ ላይ ነው የሚያርፈው። የፈሪ ብትር ከኛ ላይ ነው የሚያሳርፉት። ጀግናማ የተባሉት ጀግናማ ቢሆኑ እዛው ይጋጠሙ ነበር። የፈሪ ብትር ግን ዛሬ ከኛ ላይ እያሳረፉት ነው። በእናንተ የፖለቲካ ጦስ እነሆ ወንድሞቻችሁ እኛ ሙስሊሞች መስጅዳችን ተቃጥሎ እየተጨፈረ ነው። አዎ፣ ቤተ መንግስት በእነ ዲያቆን ዳንኤል ክብረት የሚመራው ኃይል፣ ያው የደህንነት ኃይሉ በጥሩ ሁኔታ እየጠበቀ ጭፈራው ደመራው ደርቷል። ደመራው ጭፈራ ደመራ ሆኗል። እንኳን ደስ አላችሁ እልልልልል በሉ እናንተ። አዎ፣ እናንተ ግን የዓለም የመጨረሻ የወረዳችሁ ወንድሞቻችሁን የእምነት ቦታ ስላቃጠላችሁ የምትጨፍሩ አስገራሚ ፍጥሮች ናችሁ። በሌላ ክልል ያላችሁ ሙስሊሞች እኔ ልንገራችሁ፣ አዎ አማራ ክልል ከመጣ የእናንተን መስጅድ ቤተ ክርስቲያን ነው የሚያደርገው፣ አመድ ነው የሚያደርግባችሁ። ለእኛ ለወንድሞቹም ራሱ እኛ ለወንድሞቹም አልሆነ። እኔ እኮ አማራ ነኝ ብዬ አማራን እደግፍ ነበር። እኔ እኮ አማራ ነኝ ብዬ አማራ ነኝ ብዬ እንጠራራ ነበር። እኔ እኮ በብሔሬ ምንም ግን አልጠቀመኝም። ብሔር የትም አይጠቅምም። ይኸውና ዛሬ ይኸው አማራ በሆንም አማራ ወንድሞቼ አቃጥለው እየጨፈሩ ነው እንደ ደመራ። ዛሬ ጭፈራ ነው። አቤት ጭፈራ! እንዴት እንዴት ጀግኖች ናችሁ! የትኛውን ዳር ደንበር የትኛውን ጠላት አሸንፋችሁ ባዶ መስጂድ ስላቃጠላችሁ፣ ባዶ መስጂድ ስላቃጠላችሁ ጀግናው በታሪክ ዛሬ እነ መሐመድ እና አህመድ ነገ ይህን አመድ ሰው ነገ ላይ ምን እንደሚፈጠር ታውቁታላችሁ። ነገ ይህ ህፃን ምን እንደሚል ታውቁታላችሁ። አማራ ክልል ያሉ ሙስሊሞች የሚደርስባቸው በደል ምናልባትም ከበርማ ቀጥሎ በሌላ ሀገር የሌለ ነው እየደረሰባቸው ያለው። እውነት ልንገራችሁ፣ ለመቻቻል ተብሎ ነው እንጂ መስጂድ እንዳትሰራ የሚያደርግ ክልል ምን ከዚህ በላይ አለ? ከዚህ በላይ ምን አለ? እልልልልል እያሉ ነው። እንኳን ደስ አላችሁ እነ መኮንን፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ እናንተ ጀግኖች አንበሶች፣ እነ ዳንኤል ክብረት እንኳን ደስ አላችሁ። እኛ አንድ አለመሆናችን ነው። ነገር ግን አንድ ብንሆን ኖሮ፣ አላሁ አክበር የሚለውን ድምፅ ብትሰማ ኖሮ፣ አዎ አዎ፣ ድመት እንደሰማች አይጥ በየጉድጓዱ ይበተን ነበር። ነገር ግን አላሁ አክበር የሚል ጀግና በመጥፋቱ ነው። እውነታችሁን ነው። ለየብቻችን ከፋፍላችሁ በፖለቲካ ጀግኖች ናችሁ። መጅልሳችን እንኳን እንዳይቋቋም ያደረጋችሁ ጀግኖች ናችሁ። እናንተ በፖለቲካ በልጣችሁናል። ነገር ግን የወረዳችሁት ወንድሞቻችሁን በማቃጠላችሁ ነው። ወንድሞቻችሁን በማንደዳችሁ ወርዳችኋል። እናንተ ከዓለም በታች የሆናችሁት ለወንድሞቻችሁ ሽፋን አለመሆናችሁ ነው። በፖለቲካችሁ ግን በሴረኝነታችሁ ግን በልጣችሁ ሂዳችኋል። መጅሊስ እንዳይቋቋም፣ አንድ እንዳይሆን፣ መሪ እንዳይኖረን ተደርጓል። አዎ፣ ሙስሊሙን የሚመራው የለም። ነገ እናያለን፣ ነገ እናያለን። ሰላማዊ ሰልፍ የሚወጣልን የለም። እስቴ እኮ ተቃጥሎ ሰላማዊ ሰልፍ አልተደረገም፣ የለም። በዛችሁ በከተማዋ እንኳን እንዳያደርጉ ተከልክሏል። አዎ፣ ሶማሌ ክልል ግን ችግር ሲኖር ያውም በፖለቲካ አማራ ክልል አመቱን ሙሉ በዛቻ ተከርሟል። እነሆ ዛሬ ተቃጥለናል። ባይሆን ድምፅ አሰሙልን። አማርኛ የምትችሉ የሌሎች ክልሎች እባካችሁ እባካችሁ ድምፅ አሰሙልን። አማራ ክልል እየነደደ ያለው መስጅድ እስከ መቼ ድረስ? እባካችሁ ድምፅ አሰሙልን። በቃን፣ መረረን። መስጅዶቻችን አንዳንድ ቦታዎች እኮ መስጅድ የለም። መስጅድ ያለባቸው እስቴና ሞጣ እነሆ ተቃጥሎላቸዋል። አማራ ክልል ያሉ መስጅዶችን የሚጠብቃቸው የለም። ደህንነቱም ሁሉም ቤተ ክርስቲያን ነው እየታዘዙ ያሉት። ዛሬ ቪዲዮ ሲያዩ ነበር። ይህን ደግሞ በተደጋጋሚ social media መንግስት ቁጥጥር እንዲያደርግ ጥሪ አቅርበን ነበር። ነገር ግን ከነ ዲያቆን ዳንኤል ክብረት የሚላክ በመሆኑ ማንም አያስቆመውም። ተሳክቶላችኋል። እንኳን ደስ አላችሁ። ነገር ግን ጀግኖች አይደላችሁም። አዎ፣ ጀግኖች አይደላችሁም። በፍጹም ጀግናም ልትሆኑ አትችሉም። ወንድሞቻችሁን ባዶ መስጂድ ስላቃጠላችሁ፣ ስለጨፈራችሁ፣ ወሬ ብቻ ምንም ጀግና ጀግና ስለተባላችሁ፣ የትኛውን ጠላት ስላንበረከካችሁ፣ የትኛውን ጀግንነታችሁ፣ የትኛው አንድ መስጂድ አዎ አይታችሁ ሂዳችሁ ተሰብስባችሁ አናሳ ቁጥር ባለበት አካባቢ ስላደረጋችሁ ይሄ ጀግንነት አይደለም፣ ውርደት ነው። ለወንድሞቻችሁ የማትሆኑ የሞጣ ሙስሊም ባለ ኢንቨስትመንት ነገ እየለቀቀ ይወጣልሃል። ወደ አዲስ አበባ ይሄዳል፣ ወደ ሌሎች ክልሎች ይሄዳል። አማራ ክልል ያለ ሙስሊም አዎ በየትኛውም ቦታ ሲሄድ አማራ በመሆኑ ይባረራል። አማራ ክልል ሲቀመጥ ሙስሊም በመሆኑ ይሰቃያል። አማራ ክልል ያለ ሙስሊም አዎ ሲኦል ሆኖበታል። ማንም አልተረዳውም። አማራ ክልል ያለ ሙስሊም ወደ የት ይሂድ? ለማን ይናገር? ከሌላ ክልል ሲሄድ እንደ አማራ ይባረራል። አማራ ክልል ሲቀመጥ እንደ ዜጋ አይቆጠርም፣ እንደ ሌላ ተላላኪ ይቆጠራል። አማራ ክልል ያለ ሙስሊም ግን ለምን? እስከ መቼ? እስከ መቼ? ዛሬ ይህም መስጂድ አቃጥሎ መቃጠሉ ብቻ አይደለም፣ ጭፈራው፣ ሱቆቹ ተዘርፈዋል። አዎ የገበያ ማዕከሉ አዎ ተዘርፏል፣ ተቃጥሏል። ነገር ግን ይህ መሀይምነት ነው። የገበያ ማዕከሉ የሁሉም እንጂ የአንድ ሙስሊም ብቻ አልነበረም። ነገር ግን የመሀይሞች አስተሳሰብ ነው። ዳንኤል ክብረት፣ ዳንኤል ክብረት፣ ዲያቆን ዳንኤል ክብረት ከቤተ ክርስቲያን የሚያዘው ቀጭን ትእዛዝ አዎ ተግባራዊ ሁኗል፣ ተግባራዊ ሁኗል። መስጂዶች እየተቃጠሉ ነው። ጀግናው የአማራ ሕዝብ እየጨፈረ ነው፣ እያሸነፈ ነው። አዎ 10 ለ90 ገጥሞ እያሸነፈ ነው። ጀግናው እልልልል እያሉ ነው። በጣም ተደስተዋል። አዎ በጣም ጀግኖች አንበሶች፣ አማራ ክልል ጀግኖች፣ ጀግኖች። ጭፈራው ደምቋል። እንደ ደመራ መስጂድ አቃጥለው ጭፈራው። አዎ አማራ ክልል ጀግና ለወንድሞቹ የማይሆን፣ አዎ እንደ ድመት ራሱን የሚበላ፣ የተዋለደውን ወንድሙን እሳት የሚያጠፋ ሳይሆን ጀግናው የአማራ ክልል ጀግናው አንበሳው ዛሬ ጠላቶችን አንበርክኮ በጭፈራ ላይ ነው። ዛሬ ሮወሸባ አዎ ዛሬ ሳተላይት አንጥቋል። በሌላ በኩል ሙስሊሞችን አቃጥሏል። ጀግናው አዎ ዛሬ ተላላኪዎቹን ዛሬ የነ ጀዋርን ተላላኪ አቃጥለዋል። ጀግኖች የነ ጀዋር። ጀዋር ምንድን ነው? ፖለቲከኛ እኮ ነው። ታውቁታላችሁ። አዎ ታውቁታላችሁ። ነገር ግን የሙስሊም ያላችሁ ጥላቻ ነው። ነገር ግን ታውቁታላችሁ ጠንቅቃችሁ። እነ ዳንኤል ክብረት አዎ ዛሬ የኖቤል ሽልማት ለዳንኤል ክብረት፣ ለዲያቆን ዳንኤል ክብረት፣ አንበሳው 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 ዳንኤል ክብረት ከቤተ መንግስት በሚያዘው ቀጭን ትእዛዝ አዎ ሀገራችን በአማራ ክልል አሸናፊው አማራ ክልል አንበሳው በተለያዩ ጀግንነቱን እያረጋገጠ ያለ ህዝብ ነው። ይህ ህዝብ ሀገር እንደመሰረተ ሀገሪቱን ያፈርሳታል። አንበሳው የአማራ ክልል ጀግናው ጀግናው ክርስቲያን፣ አዎ ጀግናው የኦርቶዶክስ ልጅ መስጂድ አቃጥሎ እየጨፈረ ነው። ዛሬ የድል ቀን ነው። አንበሳው ጀግናው ሀገር መስራቹ ጀግናው ቆራጡ። አይ ጀግና፣ ባዶ መስጂድ ስላቃጠልክ እኛ ከውስጥ ምንም ጓዝ የለውም፣ ቁርአን ብቻ ነው ያለው። ምንም ጓዝ የለውም። ባዶ ስላቃጠልክ ጭፈራው ምን አመጣው? ጭፈራው ምን አመጣው? የሙስሊም ሱቅ መዝረፍ ምን አመጣው? ስርቆቱን ምን አመጣው? ንብረት ማውደም ምን አመጣው? ምን አመጣው ይሄን? አዎ በአማራ ክልል ላይ እየተፈጸመ ያለው ይህ በደል ከእውነት ታሪክ አይረሳውም። ከዚህ ቀደም ምንም አይነት የሃይማኖት ጭቆና ቢኖርም ነገር ግን በዚህ አይነት መንገዱ አልነበረም። ነገር ግን ዛሬ በአንዳንድ አክቲቪስቶችና በነ ዳንኤል ክብረት የሚመራው የመንግስታችን መዋቅር ጀግናው የሚሰጠውን ትልቅ የሆነ የደህንነት ትልቅ የሆነ ማማከር በአማራ ክልል የሚገኙ መስጅዶችን በማቃጠል የሙስሊሙን ስነ ልቦና መጉዳት፣ ነገር ግን የበለጠ የእናንተ ፖለቲካ እንዲጠላ ነው ያደረጋችሁት። የአማራ ክልል አዎ ወደ መሪነት እናንተ መታችሁ ህዝቡን ማቀፍ ሳይሆን እየሰራችሁ ያላችሁት የሚያሳዝን ነው። ያቃጠሉ አይያዙም፣ ለፍርድ አይቀርቡም። እንደፈለጋችሁ ሁናችኋል። ዛሬ ጀግናው የአማራ ህዝብ፣ ጀግናው የሞጣ ህዝብ ዛሬ በጭፈራ ላይ ነው። ዛሬ የጀዋርን ተላላኪ ስላቃጠሉ፣ ጀዋር ሳይወለድ የነበረ መስጅድ አቃጥለህ ዶማ፣ ጀዋር ሳይፈጠር ጀዋር ትላለህ፣ ግን ታውቁታላችሁ። አህመድ ግራኝ እያላችሁ ትዝታላችሁ። ማነው አህመድ ግራኝ? እኔ እኮ አላውቀውም። አህመድ ግራኝ እያልክ እኔን አታሳቀኝ። እኔ እኮ አላውቀውም። አህመድ ግራኝ እያልክ ዛሬን ታሪክ ትተህ ለነገ ለሀገር አንድነት ትተህ ባለፈ ታሪክ እኔን ትጨፈጭፋለህ። ዛሬ መስጂዶችን እያቃጠልክ ትጨፍራለህ። የአማራ የክርስቲያን አክቲቪስቶች አየናችሁ፣ እንኳን ደስ አላችሁ። ስትጮሁ ለነበራችሁ ጀግናው ጀግናው የእናንተ ጥሪ ሰምቶ አቃጥሎላችኋል። አናሳ ሙስሊም ወንድሞቻችሁን ጀግኖች ነገ ሐውልት ይቆምላችኋል። ጀግኖች ናችሁ። የእናንተ ጀግና የኢትዮጵያ ጀግና የምትሉት የክልል ጀግና ነው። የታለ የኢትዮጵያ ጀግና የሚባል? በኢትዮጵያ ጀግና ተብሎ የሚታወቀው ማን ነው? የክልል ነው። ቴዎድሮስ እንደሆነ ሂድና ክታቡን ገናውን ነው የተመለሰልህ ያሁን ትውልድ። ዮሐንስ እንደሆነ ቅንጭላቱ አክሱም ሂድና ሱዳን ካርቱም ላይ ተቀምጦልሃል። ያንተ ጀግንነት ጀግና ትላለህ። ዓለም ወደ ሰማይ እየነጠቀ አንተ ወደ ታች ጉድጓድ ስለቆፈርክ፣ ዋሻን ስላጠርክ አንተ ጀግና ነኝ ትላለህ። የእናንተ ጀግንነት መስጅዳችን እየተቃጠለ አትናገሩ አትበሉን፣ አትዝረጥረጡ። እየጨፈሩ አይደል እንዴ? መስጅድ በር ላይ የጨፈሩትን ምን ትሏቸው? እነሱን ጀግና፣ እኛ ስንናገር ግን አሸባሪ፣ እኛ ስንናገር ግን ሌላ ስም ይሰጠናል። እነሱ መስጅድ በር ይህን ያህል ድፍረት አግኝተው ሀገር መንግስት ባለበት እነ ዳንኤል ክብረት፣ ዲያቆን ዳንኤል ክብረት ከቤተ መንግስት ነገ ገና ሌላ ታሪክ ይሰራል። በአማራ ክልል ብቻ ሳይሆን በሌሎች ክልሎችም በዳንኤል ክብረት የሚመራው ኃይል ሌሎች የማበጣበጥና የማቃጠል ስራ ይቀጥላል። ዲያቆኑ ተናግረዋል። ገና እናሳያችኋለን። አንድ አደረጋችሁን አሉ። ማን ነው አንድ ያደረጋችሁ? የአማራ ክልል ሙስሊም አንድ ያደረጋችሁ? የስቴ ሙስሊም፣ የሞጣ ሙስሊም፣ የሰሜን ጎንደር ሙስሊም አንድ አደረጋችሁ? እናንተ እሰየው አንድ አደረጋችሁ። ጀግኖች፣ አንበሶች፣ ጀግኖች ጨፍሩ ዛሬ በታሪክ። ዛሬ ግን የትናንቱ ስራ ጥሩ ነበር ማለት ነው። እናንተ ግን የበለጠ ጨፈራችሁ። ትናንት ግን አንዳንድ አዎ ዛሬ በጣም ነው የተሰማኝ። ዛሬ ከእምነቴ በላይ፣ ከምንም በላይ፣ ከእናቴ፣ ከእኔ፣ ከነፍሴ፣ ከደሜ፣ ከአጥንቴ፣ ከምንም በላይ ግን ሃይማኖቴን እወዳለሁ። ይህን ልታውቁት ይገባል። ከምንም በላይ እወደዋለሁ። አዎ ሃይማኖቴን፣ የሃይማኖቴ መገለጫ የሆነውን መስጅዴን እያቃጠልክ እወዳለሁ አትበለኝ። እየገዘገዝክ በዶማው እያረድክ እወዳለሁ አትበለኝ። አንተ ሳትወደኝ ቅር እያቃጠልክ አንድ ሰው እንዴት ውሃ እሳት የሚያጠፋ ሰው የለም። አቤት ጭፈራ! ጀግናው፣ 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 ጀግናው። አዎ እናንተ ትናንትና ተቃጠለ እያላችሁ፣ ትናንትና ተቃጠለ እያላችሁ በሃይማኖት ደረጃ ዘመቻ ከረማችሁ፣ የሚዲያ ሽፋን አገኛችሁ። ነገር ግን ነገ ደግሞ እኛ እናያለን። ማን ያስታውሰናል? እናንተ የጀዋር ተላላኪ ሌላ የምትሉን ስያሜ፣ ነገ ግን የጀዋር ደጋፊ ለእኛ ብሎ አይወጣልንም። ፖለቲካ እንደሆነ ታውቁታላችሁ። ለሃይማኖት ብሎ የሚታገል ሰው እንዳልሆነ ታውቁታላችሁ። እኛ እየተጨፈጨፍን ነው፣ እያለቅን ነው። ነገ ግን አንድም ሙስሊም ሰላማዊ ሰልፍ አይወጣም። ማን ያስወጣዋል? በደህንነቱ በአማካሪው በነ ዲያቆን ዳንኤል ክብረት ይታሰራል፣ ይጨፈጨፋል። ማን ይናገርልናል? እኛ ሙስሊሞቹን ነገ ማን ሰላማዊ ሰልፍ ወጥቶ ለመንግስት ይገልጽልናል? እኛ እኮ ከረመብን። አንድ ዓመት ሙሉ መስጅድ እንደተቃጠለ ከረመ። አንድ ዓመት ሙሉ ዛቻ ከረመብን። አዎ ይሄ እኮ አዲስ አይደለም። ኡስታዞቻችን አስጠቃችሁን፣ እናንተ አስጠቃችሁን አላችሁን ብለን ብዙ መስዋዕትነት ተከፍሎ ነበር። ኡስታዞቻችን አንድ አለመሆናችሁ፣ ወደ ፖለቲካው መግባታችሁ አስበላችሁን፣ አስበላችሁን፣ እናንተ አስበላችሁን። ወደ ፖለቲካው በመጠጋታችሁ፣ የመንግስት ተላላኪ ለመሆን በመፍቀዳችሁ፣ ሃይማኖቱን ትታችሁ ወደ ፖለቲካው በመግባታችሁ፣ አዎ አስበላችሁት፣ ሙስሊሙን አቃጠላችሁት። መሪ አልባ አደረጋችሁት፣ አቃጠላችሁት። እኛ ምን ያደርግልናል? ባንክ ምን ያደርግልናል? የሙስሊም ባንክ መስጅዱ ተቃጥሎ አንተ ባንክ ትለኛለህ እንዴ? ዛሬ መስጅድ በየቦታው ሙስሊሙ አንገቱን እንዲደፋ እየተደረገ ባንክ አትበለኝ፣ በቃኝ። የኔ ባንክ የትኛው ነው? ነገ ዘርፈው ይወስዱታል። ከመስጅዱ የበለጠ ባንኩ ይዘረፋል። ሙስሊም ሆይ፣ ሙስሊም ሆይ ልንገርህ፣ አንድ ሆነህ ካልተደራጀህ የሙስሊሙ ባንክ ነገ ይዘረፋል። ተዘጋጅተው አንድ ሁነው እየሰሩ ነው። ሞኙ አንተ ዲንህ ሃይማኖት ሳይከበር አንተ ባንክ ትላለህ። አንተ ሀገር ልታለማ ትለፋለህ። ነገ የሙስሊም ባንክ ተዘረፈ ብለህ እንዳታለቅስ፣ የሙስሊም ባንክ አማራ ክልል እንዳትከፍቱ እኔ ነግራችኋለሁ። እውነት ነው የምናገረው። እኔ ጥላቻ የለብኝም። ምንም አይነት የክርስትና እምነት ተከታይ ጥላቻ የለብኝም። ነገር ግን ፖለቲካ ነው። ሙስሊሞችን እንጨቁን የሚል ፖለቲካ ነው። ቤተ መንግስት ድረስ በነ ዳንኤል ክብረት በነ ዲያቆን እየተመራ ያለ ነው ቤተ መንግስቱ። እኛ መንግስትንም እንደግፋለን፣ ነገር ግን የሚመራው በነ ዲያቆን ነው። ባንክ የሙስሊም ባንክ እያልክ ዘምዘም ባንክ፣ ሂጅራ ባንክ እያልክ አትሞኝ። አማራ ክልል መስጅዱንም አልፈሩት እንኳን ብር ያለውን። አማራ ክልል ያለ ሙስሊም እኔ ልንገር፣ መጀመሪያ ተደራጅ፣ ከሌሎች ወንድሞች ጋር አንድ መፍትሄ ፍጠር። ወይም እነዚህ ክርስቲያኖች ሰበካውን ትተው የእኛ ወንድሞች ናቸው እስከሚሉ ድረስ ከእነሱ ጋር ተደራደር። ያሊያ ከሌሎች ሙስሊም ወንድሞች ጋር መላ ፍጠር። ያሊያ ግን የሙስሊም ባንክ እያልክ ነገ ያቃጥሉታል። ነገ በዶማውን ያረዱን። ዛሬ ጭፈራውን አይተናል። ዛሬ ጭፈራውን አይተናል። የሙስሊም ባንክ አትበለኝ፣ እስላም እንዳይኖር እየተሰራ። አሁንም ኡስታዞቻችን፣ ዳኢዎቻችን አትፍሩ፣ አትልመጥመጡ። ወጣቱ እናንተን ፈተዋ እየጠበቀ ነው። የእናንተን ትእዛዝ እየጠበቀ ነው። መፍትሄ አንጡልን። የእነሱ የሃይማኖት መሪዎች እየተናገሩ ነው። እነሱ እናሳያችኋለን፣ እንበቀላለን እያሉ ነው። የእኛ ግን ምን ነው ፈራችሁ፣ ተልመጠመጣችሁ? ምን ነው ጀግና መሪ አጣን እኛ? ወጣቱን የሚያስተባብረውና ስለ መብቱ መስጂዱን የሚጠብቅበት የመስጂድ ዘብ የሚሆንበት ምን ነው ጠፋ? አንዳንድ የሙስሊም አክቲቪስቶችም ለብሔራችሁ ብቻ አማራ ላይ ጥላት፣ አማራ ላይ ሆን ብላችሁ የምትዘምቱ እናንተም ዘረኝነት ጥንብ ነው፣ አታስፈልጉንም። እናንተ ናችሁ ያስበላችሁን። በተለይም ብሔራችሁን የምታስበልጡ ሰዎች፣ እስልምናችሁን ትታችሁ ስለ ብሔር ጥላቻ የምትሰብኩ አማራን ምን ታደርጋላችሁ? ዛሬ ይኸው ተቃጠል። አማራን ስታጥላሉ ለነበራችሁ አማራ ምን አደረገ? ነገር ግን የክርስትና እምነት ተከታይ ሆነው በአደባባይ እየሰበኩ ለምንድን ነው ብሎ የሚጠይቅ መንግስትም ሆነ የእስልምና እምነት መሪዎች ባለመኖራቸው ነው። በዚህ አጋጣሚ ታላቁ ሙፍቲ ሐጅ ዑመር እንድሪስ ይኸው እየተቃጠልን ነው። ነገ ወጥታችሁ ካላወገዛችሁ ከእውነት ባላህ ዘንድ እንጠይቃችኋለን። እኛ ልጆቻችሁ አዝነናል፣ እናከብረዎታለን። መስጂድ ሲቃጠል ዝም ካሉ ግን እነሆ እነሱ ግን እያለቀሱ ትዕዛዝ እየሰጡ ነው። እርስዎ ግን ዝም ካሉ በአላህ ዘንድ እንጠይቀዎታለን። በእርስዎ በመሪነት ስንት መስጂድ እንደተቃጠለ በአላህ ፊት እንተሳሰበዎታለን። መሪ ነገ ወጥተው ነገ ሙስሊሙን አንድ የማያደርጉ ከሆነ፣ ነገ ስለ ልዩነት ብቻ ሳይሆን ስለ አንድነታችን መፍትሄ የማያመጡ ከሆነ በአላህ ዘንድ እንጠይቀዎታለን። እርስዎን እናከብረዎቱን እንፈልጋለን። እኛ እናከብረዎታለን። በጣም ነው የምንወደዎት። ነገር ግን በእርስዎ ጊዜ መስጅድ እየተቃጠለ ዝም የሚሉን ከሆነ ግን ከእውነት በአላህ ዘንድ ነው የምንጠይቀዎት፣ ሌላ የለውም። ይኸውና እንናገራለን በአደባባይ፣ በአላህ ዘንድ በእርስዎ ጊዜ ዝም ካሉ፣ አይተው እንዳላዩ ካላወገዙ፣ ነገ ወጥተው ሙስሊሙን አንድ ለማድረግ ካልሰሩ በእርስዎ ጊዜ የተቃጠሉ መስጅዶች ብለን እነሆ ምስክር እንሆንበታለን። እኛ ሻያችን እናከብረዎታለን፣ ከእርስዎ ጎን እንቆማለን፣ እንታዘዛለን፣ የእርስዎን ፈትዋ እንሰማለን። ነገር ግን መሪ አጥተናል። ማን ይምራን? ማን ይምራን? ነገ ወጥተው የማያወግዙ ከሆነ፣ በሙስሊም ወንድሞቻችን የሚደረገው በአስቸኳይ ይቁም የማይሉ ከሆነ፣ ሌላ እንኳ ባይደረግ፣ ነገር ግን እነ ዲያቆን ዳንኤል ክብረትን ይሄ ነገር ከቤተ መንግስት ይሄ ነገር እልባት ካልተሰጠው ብለው ነገ መግለጫ የማይሰጡ ከሆነ እኛ ታላቁ ሙፍቲ በአላህ ዘንድ እነሆ በእርስዎ መሪነት የተቃጠሉትን መስጅዶች ዝም ብለዋል ብለን ለአላህ እንነግርቦታለን። የእውነት ነው የምነግራችሁ፣ በአላህ ዘንድ እንነግርቦታለን። አዝነናል። እርስዎ መሪ ሁነው ዝም ካሉ፣ ነገ ግን መግለጫ ከሰጡ እኛም እንከተለዎታለን። ኡስታዞች እናንተ አንድ ሆናችሁ ይህን ሙስሊም ካልታደጋችሁ ነገ ዛሬ በየተራ ትናንት እስቴ ዛሬ ሞጣ ነገ ሌላ ቦታ ይመጣልሃል። ብቻ ብቻን እያደረገ ያሻል። አዎ ጥቁሩ በሬ ነጩ በሬ ነው። ለየቦታ እየነጠለ ብቻ ብቻን ያሻል። አንድ ሁነህ መከራከር ካልቻልክ፣ አንድ ሁነህ ካልተስማማ ነገ ተራው ለእናንተ ነው። ዛሬ ብዙዎቹ እንኳን ደስ አላችሁ እያሉ ደስታና ፈንጠዝያ ናቸው። ብዙዎቹ ዛሬ መስጂድ በመቃጠሉ ተደስተዋል። ነገር ግን ነገ ላይ ዋጋቸውን ያገኛሉ። አትጠራጠሩ። ነገ ላይ እውነት ልንገራችሁ፣ ነገ ላይ እናንተም ታለቅሳላችሁ። ዛሬ ተደላችሁ፣ ነገ ላይ አብረን ለቅሶ እንዳንቆም ሆነናል። መስጅዳችን ተቃጠለ፣ ተደሰታችሁ፣ ፈነጠዛችሁ። አዎ የተሰጣችሁ ትእዛዝ ከቤተ መንግስት በመሆኑ ምን ታደርጉ? በጣም ነው የተሰማን። አሁንም ኡስታዞች ባንክ ምናምን እያላችሁ አትደልሉን። የምን ባንክ ነው? አማራ ክልል ለምንድን ነው መጅሊስ የማይንቀሳቀሰው? አማራ ክልል ያሉ የመጅሊስ መሪዎች በትክክለኛ ሙስሊም ስለመሆናቸው ራሱ መጣራት አለበት፣ መጣራት አለበት። ለምንድን ነው ዝም የሚብሉት? ለምን ነው መቃወሚያ የማያቀርቡት? ለምን ነው አቅቶናል የማይሉት? ምንድን ነው የምንጠቀመው? መስጂድ ሲያሰራ አናይም። እስቴ የተቃጠለ መስጂድ ሲያሰራ አላየንም። የትም ቦታ ሲቃጠል ሲያሰሩ አላየንም። ገንዘብ ሲሰባሰብ ሲያግዱ እናያለን። ምን ያደርግልኛል መጅሊሱ? ምን ያደርግልኛል? አማራ ክልል ያለ መጅሊስ ለሐጅና ለኡምራ ሲሄድ ገንዘብ ለመቀበል ምን ያደርግልኛል? የእነሱ ቤተሰብ ወደ ሳውዲ አረቢያ እንዲሄዱ ምን ያደርግልኛል? ዛሬ ተጨፈረ። መቃጠሉ አይደለም እኔን የቆጨኝ፣ ጭፈራው ሀገር በወንድሞቻችሁ ላይ ይህን ያህል ትጨፍራላችሁ፣ ይህን ያህል ጭካኔ፣ ይህን ያህል ጠልታችሁናል። ምን አደረግናችሁ? ምን አደረግናችሁ? ይህን ያህል ጭፈራ፣ ይህን ያህል ደስታ፣ ይህን ያህል ፈንጠዝያ። ነገ ግን ይሄ ፈንጠዝያ ለቅሶ እንዳይሆን እፈራለሁ። ነገ ጀግና የመጣ ጊዜ ነገ ሁሌ እንደዚህ ሴት እንደተሆነ አይኖርም። ነገ በየቦታው የተኖረው ክላሽ ለመቼ ይሆን? ሙስሊሞች በተለይ መስጂድ ሲቃጠል ለምን ነው ብሎ የሚከላከል መጥፋቱ በጣም አዝን ያለው። ነገር ግን ይሄ ነገር ይቀጥላል ማለት አይደለም። በሌሎች አካባቢዎች ያላችሁ ሙስሊሞች ነገ መስጂዳችሁ መቃጠሉ እንደማይቀር እወቁት። በተለያዩ ቦታዎች ቅስቀሳ ተደርጓል፣ ቪዲዮ ተሰርቷል፣ ለመንግስት አካላት ደርሷል። ነገር ግን መንግስት በዲያቆን ዳንኤል ክብረት የሚመራው የኢትዮጵያ መንግስት አዎ ዛሬ መስጂዶችን እያቃጠለ ነው። ጀግናው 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 የአማራ የኦርቶዶክስ ልጅ የወንድሞቹን የሙስሊሞችን ንብረት ዘርፏል። ዛሬ በተሳካ አሸንፏል። ዳንኤል ክብረት ዛሬ የሰጠው አመራር እጅግ ቁርጠኛ ነበር። በወንድሞቹ ላይ ታሪክ ዛሬ ጀግናው ጀግናው ወንድሞቹን በልቷል። አንበሳው በጭፈራ ላይ ነው። ዛሬ መስጂዱን እንደ ደመራ ተጫውተውበታል። አንበሶቹ የአማራ ክልል መስጂዶችን በየቦታው እያቃጠሉ ነው። ጀግናው የአማራ ክልል፣ አዎ ጀግኖቹ የአማራ ክልል የጸጥታ ኃይል ጸጥታውን በማስከበር አንበሳውን ድርሻ ይዟል። አዎ የአማራ ክልል የፖሊስ ኃይል አንበሳ ነው። አዎ የአማራ ክልል የፖሊስ ኃይል ሙስሊሞች ከቤት እንዳይወጡ እየጠበቀ ነገር ግን መስጂዶች ሲቃጠሉ በጣም ጀግና ነው። የአማራ ክልል የጸጥታው ዘርፍ በጣም ጀግና ነው። የክልሉን ሙስሊሞች የማስጠበቅ ኃይል አለው። የአማራ ክልል የጸጥታው ዘርፍ ነገ ነቅሎ ነው የሚያወጣቸው። ጀግናው ነገ ምናልባት ወይ ይሸልማቸዋል። የአማራ ክልል የጸጥታው ዘርፍ ጀግናው አንበሳው መስጂድ ይህን ያህል ሲቃጠል ከእውነት በጣም አዝነንባችኋል። ከእውነት በጣም ነው ያዘንባችሁ ዛሬ በጣም። ለምን ነው ግን እስከ መቼ ድረስ ወንድሞቻችሁ አይደሉም? ወንድሞቻችሁ አይደሉም እንዴ? የእናንተ አይደሉም እንዴ? የማን ተላላኪ ናቸው? የጀዋር ትላላችሁ። ሂዱና ጀዋርን ግጠሙት። ሂዱና ጀዋርን ግጠሙት። ጀዋር ሳይወለድ የተገነባ መስጂድ እያቃጠልክ ታገለው። ምክንያት አትስጡኝ። አዎ የእኛን ያስበላን ግልጽ ነው፣ አንድ አለመሆናችን ነው። አንድ ሆነን ግን አዎ አንድ ሆነን አንድ ብንሆን ኖሮ ይሄ ሁላ አይመጣም ነበር። ስለዚህ ዛሬ በጣም በጣም ነው የተሰማኝ። ዛሬ ጭፈራው በጣም ነው የሚያሳዝነው። መስጂድ አቃጥሎ ይህን ያህል ከተጨፈረ ነገ ላይ ቤተ ክርስቲያን ተቃጥሎ እናንተ ለምን እንደምትጮሁ አይገባኝም። እናንተ መስጂድ ስላቃጠላችሁ ከጨፈራችሁ ጥሩ አይደለም። ስለዚህ ኡስታዞቻችን አንድ ስላላደረጋችሁን ይሄውና እናንተም ተጠያቂ ናችሁ። በአላህ ዘንድ እንጠይቃችኋለን። ዳኢዎቻችን ጥቅማችሁን የምታሳድዱ፣ ብሔራችሁን የምታስበልጡ እናንተ ዳኢዎች ሙስሊምን የምታስጨፈጭፉ እናንተም ዝምታ ጭምር ነው። የእናንተም ጥንካሬ የሌለበት ሆኖ ነው። የሚመራው አካል ጠፍቶ ነው። በቃ ኡስታዞቻችን እኛ ባንክ አያስፈልገንም። ባንክ ቢኖርም ይዘርፉታል፣ ያቃጥሉታል። እኛ መጀመሪያ የመኖር ከረመ አንድ ዓመት ሙሉ የት ቦታ ነው መስጂድ ያልፈረሰ? የት ቦታ ነው መስጂድ ያልተቃጠለ? መቃብር ራሱ እኮ እያረሱ ነው። መቃብር አርሰው እህል እየዘሩ ነው። ነገር ግን ውሸት ነው። የሌሎች ተላላኪዎች የሚሉት ነው። ክልላችን ሰላሙ የተጠበቀ ነው እንባላለን። አዎ ነገም ይሄም ማስተባበያ ይሰጥበታል። እነ ዳንኤል ክብረት ዛሬ ተሳክቶላቸዋል። ጧት ሱፍ ይለብሳሉ፣ ማታ ነጠላቸውን ይዘው ይሰራሉ። ግብ አለኝ ብሎ ነበር፣ በአደባባይ ተናግረዋል። እስከ መቼ ድረስ ነው ዳንኤል ክብረት በስልጣን የምትቆየው በማማከር ሲባል የሆነ ግብ አለኝ አለ። አንበሳው ዳንኤል ክብረት ጠር አዎ ይሰራል ገና። ዳንኤል ክብረትን የሚቃወም የለም። ዳንኤል ክብረት ጀግናው የመንግስት የአብይ መንግስት የዶክተር አብይ አማካሪ ዲያቆን ዳንኤል ክብረት ዛሬ ተሳክቶለታል። የኛ ኡስታዞቻችን እናንተ ያንን ሁሉ ጀግንነት ወዴት ወሰዳችሁት? የት ሄዳችሁ? ያ ሁሉ ጀግንነት፣ ያ ሁሉ ጽናታችሁ፣ ያ ሁሉ ህዝብ ያለቀሰላችሁ ለ22 ዓመት ስትባሉ ፍርድ ቤት ሂዶ ያለቀሰው የተደበደበው ህዝብ ግን ይፈርድባችኋል። ዛሬ ሙስሊሙን እንዲህ አባልታችሁት ለግል ጥቅም ተተሯራጣችሁ። ግን ዛሬ ከዚህ በላይ ያኔ ከዚህ በላይ አልደረሰብንም። እዚህ በላይ መስጂዳችን አልጠፋም። አንድ ካላደረጋችሁት፣ ዙራችሁ አንድ መፍትሄ ካላመጣችሁ እናንተ የመፍትሄ አፈላላጊ ተብዬዎች ባላህ ዘንድ እንጠይቃችኋለን። እናንተ ያ ጀግንነታችሁ የት ሄደ? ለእናንተ ብሎ የሞተው ህዝብ፣ ለእናንተ ብሎ ሰላማዊ ሰልፍ የወጣው፣ ለእናንተ ብሎ ንብረቱን ያጣው፣ ለእናንተ ብሎ ጉድጓድ ውስጥ የተከተተው፣ ለእናንተ ተብሎ ሂጃቧ የተገፈፈችው ልጅ፣ አዎ ዛሬ መስጂዶች በየቦታው ዛሬ ስለ ብሔር ማሰብ ጀመራችሁን? እናንተ ዳኢዎች ወደ የት ሄዳችሁ? የተሰደዳችሁት ለዲናችን ብለን ነው ያላችሁት ዛሬ እነሆ እየተጨፈረ ነው። መስጂድ ተቃጥሎ ጭፈራ ሆ እየተባለ፣ አዎ መንግስት ባለበት ትንሽ እንኳ ደንግጠው እንኳ አልሮጡም። ኡስታዞቻችን፣ ዳኢዎቻችን፣ በተለይም ደግሞ ሙፍቲ ሐጅ ዑመር እንድሪስ ወላሂ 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 ይህን ኡማ ይህን ወጣት አንድ አድርገው መሰብሰብ ካልቻሉ፣ ነገም ዝም ካሉ ግን በእርስዎ ጊዜ የተቃጠሉ መስጅዶች ብለን በአላህ ዘንድ እናቆመውታለን። ወላሂ በአላህ ዘንድ እንጠይቀውታለን። ሐጅ ዑመር እንድሪስ እናከብረውታለን። በእርስዎ ጊዜ ነገ የኢትዮጵያ መንግስት ተቀምጠው ይህንን ሲሰሩ ዝም የሚሉ ከሆነ ወላሂ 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 ብዬላችኋለሁ። ሌላው ሰው ባይመሰክር እኔ መሰክርባችኋለሁ። በእርሳቸው ጊዜ ይህን ሆነን አልቅሰናል ብዬ እነግርባችኋለሁ። የሰራችሁትን ስራ በጣም ትልቅ ስራ ሰርታችኋል። ነገር ግን አሁን ለጅብ ሰጥተውን እንዳይሄዱ ዛሬ አንድ ማድረግ አለብዎት። እርስዎ ተሰሚ ነዎት። መስጂድ እንዲህ እየተቃጠለ ግን እርስዎ ነገ ጸጥ ካሉ ግን፣ ዝም ካሉ ግን ወላሂ ካላህ ፊት ይጠየቁበታል። በመሪነት ደረጃ እርስዎን በማክበር ማንም ሰው መግለጫ መስጠት አይችልም። እርስዎ ነዎት ትልቁን ስልጣን ያለዎት። የሌላው እምነት በየቦታው በየመስጅዱ የጥላቻ ንግግር እየተደረገ ነው ያለው። አንድ ሰው ብቻ ስለ ሰላም አስቦ ዋጋ የለውም። እባካችሁ አቁሙ ብላችሁ ንገሩልን። እነማንን ነው? የሞጣ ሙስሊሞችን፣ የአማራ ሙስሊሞችን ነው። አዎ፣ ሌሎችንም እንግዳ ወንድነት ይጠይቃል። ሌላ ቦታ ላይ አይደለም። እነዚህ አናሳ ቁጥር ያላቸውን በመጨፍጨፍ ጀግና ጀግና ለመባል፣ እናንተ ግን ጀግኖች ሳይሆኑ በዓለም ዘንድ መስጂድ አቃጥሎ ሰው ይሮጣል፣ መስጂድ ተደብቆ ያቃጥላል። እናንተ ግን ጨፈራችሁ። እንኳን ደስ አላችሁ። አሁንም እንናገራለን። ኡስታዞቻችን ባንክ ብትገነቡም ወላሂ ያቃጥሉታል፣ ወላሂ ይዘርፉታል። የመንግስት መዋቅር ከሆኑ አካላት ጋር በመሆን ነገ ይዘርፉታል። መስጂድ ያላሳዘናቸው፣ ለመስጂድ ያልተጨነቁ ለባንኩ ነው እናንተ የምትጨነቁት። ስለዚህ መጀመሪያ መብታችንን አስጠብቁ። መጀመሪያ የሙስሊሙ መብት ለምንድን ነው? በአማራ ክልል መንግስት የለም ወይ? መስጂድ ይህን ያክል እስከ መቼ ድረስ? ነገስ የማን ነው ተራ? ይህን ልትጠይቁ ይገባል።